ፈቅዶ እስከሆነ ድረስ ፈቅዶ መስጠት ካለ ፈቅዶ መሸጥ ምንድን ነው? ለምንድን ነው የከለከለው?
አካልን ለአንድ አካል፣ አንድ ሰው ለሌላ ሰው መስጠት ይፈቀዳል። ግን የሚፈቀድባቸው ሁኔታዎች በጣም ጥብቅ ናቸው።
በአጋጣሚ ተዋወቅን። ኩላሊቴን አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል።
የቀረኝ ከሷ ኩላሊቴ ነው ብሏል። ትመልስ ማለት ይችላል።
አንተ ደም ስትለግስ ለማን እንደሚሰጥም ላታቅ ትችላለህ። ወዴት እንደሚሄድም ላታቅ ትችላለህ። So ለሚሰበስበው በህግ ስልጣን ለተሰጠው አካል ትሰጣለህ።
O+ ነው ደሜ። O+ ደግሞ ለሁሉም መስጠት ይችላል።
አዎ።
እንዴ እና በቃ ሰጥሻለሁ። ኧረ እባክህ አንተ ልጅ በቃ ሰጥሻለሁ።
አካልን አሳልፎ ለሌላ ሰው መስጠት በሃይማኖት ሕግስ እንዴት ነው የሚታየው?
አራት አካላት ፈቃድ መስጠት እንደሚችሉ እዚሁ ደንቡ ላይ ተቀምጧል። በሞተው
በሞተው ሰው ላይ። እሺ፣ የሰውን አስክሬን ተማሪዎች፣ በተለይ የጤና ተማሪዎች፣ ዶክተሮች ይማሩበታል።
የእንስሳት አካል ክፍሎችን እና ወይም ደግሞ ህብረ ህዋሳትን ለሰው ንቅለ ተከላ ማዋል በፍጹም በፍጹም የተከለከለ ነው።
መቃብር ቆፍረውን ወርቁን ብቻ ቢያወጣ ወርቅ እንደሰረቀ ነው አካል እንደሰረቀ ነው የሚታሰበው?
አንድ ጊዜ ያደረግከው ቸርነት ሁል ጊዜ የህሊና እረፍት ሲሰጥህ ሲያስደስትህ ነው ሊኖር የሚገባው። በትክክል መርህህ ሰብአዊነት ከሆነ ማለት ነው።
ጸጉር አዲስ አበባ ላይ እኮ 34 ኢንቹ አሁን 50 ሺህ ብር ገብቷል። ሽያጭ አይደለም ወይ ብዬ ነው እሱ።
በሁለቱ መካከል በሰጪና በተቀባይ መካከል ምንም አይነት የጥቅም ግንኙነት ከሌለ፣ ምንም አይነት የጥቅም ግንኙነት ስጦታ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ሌላም አይነት ነገር ሊሆን ይችላል።
እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ። ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማን ነው? በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እግረኛው ሚዲያን እግረኛው ፖድካስት የእግረኛው ሚዲያ እህት ነው። እሱንም በእግረኛው ሚዲያ አምሳል እዩልን። Comment ና community ላይ link ኡ አለ። ከሰሞኑ በኢትዮጵያ ትልቅ መነጋገሪያ የነበረ አንድ ጉዳይ ኩላሊቱን ሕይወቷ ነብሷ ትቀጥል ዘንድ ለፍቅረኛው ሰጠ፣ ትዳርም ተመሰረተ፣ ሶስት ጉልቻ። አሁን ደግሞ መለያየት መጣ። ሁለት በየተለያዩ ቦታ ላይ ሆነው የየራሳቸውን ሀሳብ ይሰጣሉ ስለ ፍቅራቸው። ደግሞ በመሀል ጸብ ነበረም አሉ። ግን ይሄ እንዳለ ሆኖ በመሀል የሰው ልጅ አካሉን ለሌላ ሰው መስጠት በኢትዮጵያ ሕጎች እንዴት ይታያል? መቼም አሁን ቴክኖሎጂ አድጎ ነፍስን ሳይጨምር ከሰው ወደ ሰው የሚሄዱ አካላት ብዙ ናቸው። ይሄን የተመለከተ የእኛ ሀገር ሕጎች ምን እንደሚሉ ልጠይቅ ነው። በፌዴራልና በኦሮሚያ በማናቸውም ፍርድ ቤቶች የሕግ ባለሙያና ጠበቃ ነው ቀለመ ወርቅ ሚደቅሳ። እግረኛው እንዲህ አይነት የሕግ ጉዳዮች ሲነሱ ያስቸግራል። ደግሞም የሕግ አዋቂና ተጠያቂ ነው። ቀለመ ወርቅ ሚደቅሳና እኔ ከእናንተ ጋር ነን። እናንተም እኛን ምሰሉ። ለድጋሚ ያክል ለማስታወስ ያክል ይሄ ምን ይላል?
እግረኛው ሚዲያ ይላል።
እንኳን በደህና ወደ እግረኛው ሚዲያ መጣህልኝ ቀለመ ወርቅ።
እንኳን ደህና ቆየኝ ተክሌ። እኔ እንኳን ሁለተኛ ነው በአካል፣ ባላችሁበት ደግሞ ሁል ጊዜ ስለማየው እንግዳ አይደለሁኝም።
እንግዳ አይደለህም፣ ግን ባንደበትህ ደግሞ ሁሌ ይሄ እግረኛው ነው እንል የለኛ።
እውነት ነው።
ጠፍቶን አይደለም። ደግሞ በአንተ እንዲህ ማስባል ጥሩ ነው ብዬ ነው።
ይሁን።
የህግ በእግረኛው በህግ ጉዳዮች ሲፈለግ ዋስ ጠበቃ ትሆነናለህ።
ይሁን።
ለኢትዮጵያ እንዴት አለ?
ደህና ነኝ ተክሌ።
ኑሮና ብልሃቱ እንዴት ነው?
ሸጋ ነው፣ ጥሩ ነው።
እያለፍከው ነው። ሰሞኑን በጣም አነጋጋሪ ጉዳይ ነበረ። አካልን አሳልፎ ለሌላ ሰው አካል መስጠት በኢትዮጵያ ሕጎች እንዴት ይታያል ነው ትልቁ ጉዳያችን። የሚሰጡ የሚከለከሉስ አሉ ወይ? ሕጉስ ምን ይላል? ደግሞም መስጠት ካለ መመለስ መቀበልስ ይኖር ይሆን ወይ ብዬ ነው አንዱ ይሄን የተመለከተ ግንዛቤ ብንፈጥር። ደግሞ እንዲህ አይነት ጉዳይ መቼም ሰው ስለ አንድ ጉዳይ ወቅቱን ጊዜውን የዋጀ ነገር ሲነገር በዛው ይዞት የሚያልፈው ነገር አለ። ሰሞኑን ስለ አካል ስለ ኩላሊት ነው እየተነሳ ያለው። በእርግጥ ሰው አካሉን ለሌላ ሰው ብዙ አይነት አካሎችን ይለግሳል። ግን ሕጋችን የኢትዮጵያ ሕግ እንዲህ አይነቱን እንዴት ነው የሚያየው? ይፈቅደዋል እሱ ወይ ቀድሞ ነገር? በእርግጥ በገንዘብ በእርግጥ በፈቃደኝነት በየትኛው ነው የሚፈቅደው፣ በየትኛው ነው የሚከለክለው ብዬ ነው።
ጥሩ ነው ተክሌ። ይሄ ከሰው አካል ጋር የተያያዘው ጉዳይ በአጠቃላይ የሰው ልጅ ክቡር ነው፣ የሕግ ጥበቃም አለው ከሚለው መሰረታዊ ሀሳብ የሚነሳ ነው። ስለዚህ የእኛ የፍትሐ ብሔር ሕግ ለተጸነሰ ጽንስም እውቅና ይሰጣል። ተወልዶ በዚህ ምድር ለ48 ሰዓት ከኖረ መብት እንዳለው እውቅና ይሰጣል። So ከዛ ጊዜ ጀምሮ ደግሞ ይሄን ዓለም በተፈጥሮ ግዴታ እስኪሰናበት ድረስ ማለት ነው። አስከሬንም ክብር አለው። አስከሬን ዝም ብሎ ማስወገድ አይቻልም። ከተቀበረበት ቦታ ማውጣትም አይቻልም የሚመለከተው አካል ሳይፈቅድ። ለምሳሌ አንድ የተቀበረን ሰው የተቀበረን አስከሬን 7 ዓመት ሳይሞላው የምግብና መድኃኒት ባለስልጣን የሚባለው ባለስልጣን ካልፈቀደ በቀር ለአንዳች ምርመራ ካልሆነ ሊወጣ አይችልም። So ይሄ አካል መለገስ አካል መቀበል የሚለው አጠቃላይ በዚህ ለሰው ልጅ ጥበቃ ከማድረግ የሰው ልጅ አካልን ጥበቃ ከማድረግ የሚመነጭ ነው። ከዛ ቀጥሎ ግን ይሄ ጥበቃ የሚደረግለት የሰው ልጅ አካል እንደ ህብረተሰቡ ግንዛቤ፣ እንደ ሀገሩ ባህል ጥበቃ የሚደረግበት ማዕቀፍ ይለያያል። የኛ ሀገር እንደሚታወቀው እንግዲህ እስከ መጨረሻው የህዝብና ቤት ቆጠራ ድረስ 98 99% ሰው ሃይማኖተኛ ነው፣ በየትኛውም የሃይማኖት ዘውግ ይሁን ማለት ነው። ከዛ ውጭ ደግሞ በጣም ሰፋፊ ባህሎች አሉ በየቦታው። So በሁሉም በሚባል ደረጃ እዚህ ሀገር የአምልኮ ስርዓት በሚፈጸምባቸው ሃይማኖቶች እንደ value እንደ እሴት የተያዙ ነገሮች አሉ። ከሱ አንጻር ነው። ለምሳሌ የማህፀን ኪራይ እዚህ ሀገር ህገ ወጥ ነው። ሌላው ዓለም ደግሞ ብትሄድ እንደ ሀገሩ ባህል ይፈቀዳል። እዚህ ሀገር በእናትየው ጤና ምክንያት ወይም ደግሞ ጽንሱ ጤነኛ ሆኖ ይወለዳል ተብሎ ካልታሰበ በቀር ውርጃ ህገወጥ ነው። እዚህ ሀገር ወንጀል ያስጠይቃል፣ ሌላም ኃላፊነት አለበት። ሌላ ሀገር ደግሞ ብትሄድ እንደ ህብረተሰቡ፣ እንደ ሀገሩ ባህል፣ እንደ ሀገሩ የአእምሮ ሁኔታ ይሄ ነገር legal የሆነባቸው ወይም ደግሞ ህጋዊ የሆነባቸው ሀገሮች አሉ። So እንደዚሁ እኛ ሀገር የአካልን ለአንድ አካል፣ አንድ ሰው ለሌላ ሰው መስጠት ይፈቀዳል። ግን የሚፈቀድባቸው ሁኔታዎች በጣም ጥብቅ ናቸው። Strict procedures ወይም ደግሞ ጥብቅ ስነ ስርዓትን የሚከተሉ ናቸው። ይሄ ጉዳይ የምግብ፣ የመድኃኒት እና ጤናን የሚመለከቱ የሕግ ማዕቀፎች ውስጥ ነው የሚገኘው። ዝርዝር ድንጋጌውን የምናገኘው በደንብ ቁጥር 299 2006 ዓ.ም የሚኒስትሮች ምክር ቤት ባወጣው ደንብ ላይ ከአንቀጽ 59 እስከ 62 ድረስ በዝርዝር ተቀምጠዋል። እዚህ ላይ ሁለት ነገሮች ተቀምጠዋል። አንደኛው ደምና የደም ውጤትን መለገስ፣ ሁለተኛው ደግሞ አካላቱን ሳይዘረዝራቸው የአካል ክፍሎችን እና ህብረ ህዋሳትን ደግሞ ስለመለገስ ተብለው ሁለት የተቀመጡ ድንጋጌዎች አሉት። የደምና የደም ውጤቶችን መለገስ ላይ ሙሉ ለሙሉ በሰብአዊነት የሚፈጸም ተግባር ነው። ያው የሕክምና ባለሙያዎች ባንሆንም በተለያዩ አደጋዎች በወሊድም በሌላም አይነት መንገድ ሰው በጣም ደም ሲፈሰው የሚተካ ደም ያስፈልገዋል። So ለዛ ተግባር ነው በዋነኛነት ደም እንትን የሚለው። በደንብ የተቋቋመ ደግሞ የደምና ቲሹ አገልግሎት የሚባል ጤና ጥበቃ ሚኒስቴር ስር ያለ ተቋም አለ። So
የደም ባንክ ማለት ነው።
በድሮ አጠራሩ የደም ባንክ፣ አሁን ግን የደምና የቲሹ አገልግሎት ነው የሚባለው። ያ ተቋም በየጊዜው ዘመቻ እያደረገ በርካታ ደም ያሰባስባል። So ይሄ ተግባር የሚፈጸመው በደንቡ መሰረት ሙሉ ለሙሉ በሰብአዊነት መርሆች ላይ ተመስርቶ ነው የሚለው ደንቡ። ሰብአዊነት ላይ ብቻ የተመሰረተ ማለት። ስለዚህ አንተ ደም ስትለግስ ለማን እንደሚሰጥም ላታቅ ትችላለህ፣ ወዴት እንደሚሄድም ላታቅ ትችላለህ። So ለሚሰበስበው በህግ ስልጣን ለተሰጠው አካል ትሰጣለህ። ያ አካል ደግሞ ደሙ እንደሚያስፈልጋቸው የጤና ተቋማት፣ ጉዳት እንዳለበት አካባቢ፣ ቅድሚያ እንደሚሰጠው የሰውየው የታካሚው የጤና ሁኔታ እያየ ያሰራጫል ማለት ነው። So ይሄ ከክፍያ ጋር የሚያገናኘው ነገር የለም። ሙሉ ለሙሉ የሰብአዊነት ስራ ነው። አንዳንድ ማህበራዊ ሚዲያዎች ላይ ያለው 60 ጊዜ ለገስኩ፣ 70 ጊዜ ለገስኩ የሚሉ ሰዎች ማለት ነው። እነኚህ ሰዎች ምንም የተለየ የሚያገኙት ነገር የለም። ልክ አንድ የበጎ አድራጎት ስራ እንደሰሩ ከሚያገኙት የህሊና እርካታ ውጪ የሚከፈላቸው ነገር የለም። ተቋሙ የሚከፍላቸው ነገር የለም። እነሱም እንትን የሚያደርጉት ነገር፣ ይሄኛው ሙሉ ለሙሉ በሰብአዊነት ላይ ተመስርቶ የሚደረግ ነው። So ሌላኛቸው ግን በጣም ዝርዝር ያላቸው የአካል ክፍሎች
እዚሁ ላይ አዎ፣ ከደሙ ሳንወጣ ደምና የደም ውጤቶች አልከኝ። ደም ግልጽ ነው። የደም ውጤቶች ማለት ምን ማለት ነው?
እንግዲህ ይሄ የህግ ትንታኔ አይሆንም፣ የጤና ትንታኔ ነው የሚሆነው። የቲሹዎች የምንላቸው አሉ። ደም እኛ ባለሙያ ያልሆንነው ሰዎች ፈሳሽ መሆኑን ነው እንጂ የምናየው በሙያ ከደም የሚገኙ እንትኖች አሉ። So እነኛን ነው። ግን ዞሮ ዞሮ ደሙ ከተወሰደ በኋላ ከዛ ላይ የሚሰራ ነው ማለት አዎ፣ እሱ ነው የሚሆነው።
በደም ክፍሎች ውስጥ ያሉ እሺ።
የአካል ጉዳዮች አካሎቹን አይዘረዝራቸውም። እንዳልኩት አሁን ሰሞኑን እኔም እንዳየሁት የኩላሊት ጉዳይ ነው ብዙ የሚታወቀው። ግን ታስታውስ እንደሆነ የአይን ብሌንም በጣም ወሳኝ ነው። የነፍሳቸውን ይማርና የቀድሞ የኢፌዴሪ ፕሬዚደንት ክቡር አቶ ግርማ ወልደ ጊዮርጊስ ለምሳሌ አይን ብሌናቸውን ለግሰዋል።
ሲሞቱ።
ሲሞቱ እንዲወሰድ አድርገው ማለት ነው። አይን ብሌን ያው በህይወት እያለህ የምትለግሰው ነገር አይደለም። ምክንያቱም ለራስህ ለመኖር ስለሚያስፈልግህ ማለት ነው። ስትሞት ግን ይወሰዳል። ለዛም ባለሙያዎች አሉ የሚያነሱ ፈቃድ የተሰጣቸው ለዛ።
አያስፈልገኝም ልጄ ይይበት ብዬ ብሰጥስ እችላለሁ? ህጉ ይከለክለኛል?
አይከለክልም። ግን ለሰውየው የተሰጠ በህይወት እያለ ለሰውየው ሙሉ ለሙሉ በህይወት ላለው ሰውዬ የተሰጠ ፈቃድ ነው። ስልጣኑ የሰውየው ነው።
የመስጠት መብት አለው እንደ ኩላሊቱ ማለት ሁለት ስለሆነ።
የመስጠት እንደ ኩላሊቱ በህይወት ያለ ሰው ሁለት ስልጣን አለው። አንደኛው በፍጹም ስሞትም ምንም የአካል ክፍሌ እንዳይነካ ብሎ ክልከላ ማድረግ ይችላል። ሁለተኛ ደግሞ ስሞት እንትኔ ለከሌ ይሰጥ ብሎ ፈቃድ መስጠት ይችላል። እዚህ ያልኩ ደንብ ቁጥር 299 ላይ ስሞት እንዳልነካ ምንም እንዳይነካ ማለት ይችላል።
ስሞት ደግሞ ይሄኛው አካሌ ለሆነ ተቋም፣ ለምሳሌ የአይን ብሌኑን ልክ ለአይን ባንክ እንደሚሰጠው ማለት ነው። ለኩላሊት፣ ኩላሊትም ደግሞ በወቅቱ ለተቸገረ ሰው ይሰጥልኝ ሊል ይችላል። በጣም ብዙ ሰዎች የኩላሊት ሕክምና የሚሰጡ ተቋማት ጋር ወረፋ የሚጠብቁ፣ ኩላሊት የሚለግሳቸው ሰው ያጡ እንደዚህ እንደዚህ እንዳሉ አስታውሳለሁ፣ አውቃለሁ። So አንድ ሰው አሁን ለገሌ ለገሌ ሳይል ስሞት እንደዚህ አይነት የሚያስፈልገው ሰው ካለ ይሰጠው ብሎ መሄድ ይችላል ማለት ሲሞት እንትን ይደረጋል። So አንደኛው ጉዳይ ይሄ ነው። ሁለተኛው ግን ክልከላ ሳያደርግ፣ እዚሁ ደንቡ ላይ ክልከላ ሳያደርግ፣ በህይወት እያለ ክልከላ ሳያደርግ ቢያርፍ አራት አካላት ፈቃድ መስጠት እንደሚችሉ እዚሁ ደንቡ ላይ ተቀምጧል። በሞተው
ሰው ላይ። እሺ።
እነዚህ ክፍሎቹን ህይወቱ ካለፈ ሰው ላይ ፈቃድ የሚሰጡ አካላት ተዘርዝረዋል። ግልጽ ክልከላ እንዳደረገ የሚያሳይ የጽሁፍ ማስረጃ ካልተገኘ የመጀመሪያው የሟቹ የትዳር አጋር ሊፈቅድ ይችላል። ሴት ከሆነች ወንድ፣ ወንድ ከሆነ ሴት። ቀጥሎ ልጆቹ፣ ቀጥሎ እናትና አባት፣ መጨረሻ ላይ ወንድም ወይም እህት።
እንደ ውርስ ማለት ነው።
አንድ ሰው በህይወት እያለ አካሌ እንዳይነካ የሚል ምንም አይነት ክልከላ ካላደረገ እነዚህ አሁን የዘረዘርኳቸው ከትዳር አጋር ጀምሮ እስከ እህትና ወንድም ድረስ ያሉት በደረጃ፣ ያው አንዱ ከሌለ ነው ወደ አንዱ የምትሄደው። ከሌለ ፈቃድ ሊሰጡ ይችላሉ። እንዴት አድርጎ ጥበቃ እንዳደረገ ደግሞ ህጉ ብታይ ለዚህ ደግሞ የራሱ የሆነ ደግሞ ክልከላ ደግሞ አለው። ይሄ ሁኔታ ግን እነዚህ ከላይ የተዘረዘሩ ሰዎች በሰውየው ሞት የተጠረጠሩ ከሆኑ እዚህ ላይ ፈቃድ መስጠት አይችሉም። ምክንያቱም ከዚህ ነገር ጥቅም ሊያገኙበት ይችላሉ ማለት ነው።
አስበው አሜሪካን ሀገር ለኢንሹራንስ ተብለው ባላቸውን ይገላሉ እንደሚባል።
እንደዛ አይነት። So አንደኛው scenario ይሄኛው ነው። ግን ህጉ ቅድሚያ የሚሰጠው እንዳየኸው በአቀማመጡም ከሞተ ሰው አካል የሚወሰደውን ነው። So በህይወት ካለ ሰው እንዲወሰድ አያበረታታም ማለት ነው። መጀመሪያ ላይ ይሄ ያልኩ ደንብ አንቀጽ 60 ላይ የሚያስቀምጠው ከሞተ ሰው ስለሚወሰድ የሰው አካል ነው። So ሰውየው በግልጽ ወይም ደግሞ ሟቿ በግልጽ ክልከላ ካላስቀመጠች፣ በጽሁፍ ክልከላ ካልተደረገ ካልተቀመጠ በቀር እነዚህ አካላት ሊፈቅዱ ይችላሉ። ቅድም ያልኩት ልዩ ሁኔታ ግን አለ። በዙ ሊከለከል ይችላል በሰውየው ሞት የሚጠረጠሩ ከሆነ። ይሄ ሰው ከሞተ በኋላ ያለው ነው። በህይወት ያለ ሰው ደግሞ በሁለት scenario ዎች ወይም ደግሞ በሁለት ሁኔታዎች ውስጥ ሊሰጥ ይችላል። አንደኛው ከሚሰጠው ሰው ጋር የትዳር ግንኙነት ካለው ወይም ደግሞ የስጋ ወይም የጋብቻ ዝምድና ካለው ሊሰጥ ይችላል። ባል ለሚስት፣ ሚስት ለባል ሊሰጥ ይችላል። የጋብቻ ዝምድና ማለት ደግሞ ለሚስቱ እህት፣ ለባል የቤተሰብ ሕጉ የሚዘረዝራቸው ሁለት ሁለት እርከን፣ ሶስት ሶስት እርከን የጋብቻና የስጋ ዝምድናዎች አሉ። በዛ ውስጥ መስጠት ይችላል። አንደኛው ይሄ ነው። ሁለተኛው ግን የዝምድናም ባይኖር፣ አሁን ያልኩት የጋብቻም የስጋ ዝምድናም ባይኖር፣ በሁለቱ መካከል በሰጪና በተቀባይ መካከል ምንም አይነት የጥቅም ግንኙነት ከሌለ፣ ምንም አይነት የጥቅም ግንኙነት ስጦታ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ሌላም አይነት ነገር ሊሆን ይችላል። ምንም አይነት የጥቅም ግንኙነት ከሌለ ቅድም እንዳልኩት ከደሙ ጋር እንዳነሳሁት በሰብአዊነት የሚደረግ ነገር ሊሆን ይችላል። ዝም ብሎ ሰው ለማያውቀው ሰው ሊሰጥ ይችላል። So በእነዚህ ሁለት ሁኔታዎች ውስጥ አካሉን ሊሰጥ ይችላል አንድ ሰው፣ በህይወት ያለ ሰው ማለት ነው። ግን ደንቡ ላይ ዝርዝር አለ። አንተ ስለፈቀድክ ብቻ የሆነ አካልህ ከአንተ አይወሰድም። ያ አካል ከተወሰደ በኋላ አንተ በህይወት በጤና መኖር እንደምትችል፣ ከአንተ የተወሰደውም አካል ደግሞ ለሌላኛው ለተሰጠው አካል በትክክል ሊያገለግለው ሊሰራ እንደሚችል፣ በህይወት ሊያሰነብተው እንደሚችል የጤና ባለሙያዎቹ ሲያረጋግጡ
ፊት እንደሚያደርግ ደሙ እንደዚህ ከዛ በፊት ቀለመ ወርቅ፣ ከ2 ዓመት በፊት አንድ አስከሬንን የተመለከተ ፕሮግራም ሰርቼ ነበረ።
ሁሉም ነገር።
የዚህ የ anatomy ተማሪዎች አስከሬን መማሪያ በ real አስከሬን ነው የሚማሩት የሚል ማስረጃ መረጃ ምንም ሰምቼ በኋላ ባጣራሁት የምርም በሰው አስከሬን ነው የሚማሩት። እንዴት እንደሚያገኙትም የራሴ የሆነ ጥናት አድርጌ ማስረጃዎችን ይዤ ሰርቼ ነበረ። እነዛ መማሪያ የሆኑ ሰዎች አስከሬኖች ቤተሰቦቻቸው በአብዛኛው አንዴ ለዚህ ነው ወይ እንዲህ ተቀብሯል ወይ እንዲህ ተብለው ነው። ያኛው ይቅርና መማሪያንስ እንደምንድን ነው የሚያየው ማለት ፈልጌ ነው። የሰውን አስክሬን ተማሪዎች በተለይ የጤና ተማሪዎች፣ ዶክተሮች ይማሩበታል። ይሄኛውን በዚህኛው አይን ቅድም የአስከሬንን ስላነሳህልኝ ከአስከሬን ላይ መውሰድና አስከሬኑን መማሪያ አድርጎ ለሐኪሞችን ማፍሪያ ይጠቀም። በእርግጥ እንትኑ ለበጎ ነው፣ ለዓላማው ሌላ ነፍሶችን ለማዳን በዚህ መንገድ real የሰው ገላን ነው የምታክሙት ተብሎ የሰው የአካላችን አቀማመጥ ሁሉ ያለበትን ለማሳየት ተብሎ ነው። ከአሻንጉሊቱ የተሻለ የትም ዓለም ይደረጋል አሉ። በእርግጥ ግን ፈቃድ ይፈልጋል ሲባል ስለምሰማና ልክ ከአካል ማንኛውም የቤተሰብ ከሞተ በኋላ ክልከላ ካላደረገ መውሰድ ይችላል እንደሚለው ይህንንም እንደዛ መውሰድ ይችላሉ በተለይ ተማሪዎች።
አዎ፣ እዚሁ ደንብ ላይ ለምርምር፣ ለመማር፣ ለሙከራ ለማድረግ እነዚህን ሁሉ ለማድረግ በህይወት ያለ ሰው ከሆነ ሰውየው መፍቀድ አለበት፣ የጤና ሁኔታ መረጋገጥ አለበት። በህይወት ከሌለ ደግሞ ቅድም የዘረዘርኳቸው አካላት መፍቀድ አለባቸው። ያለዛ ፈቃድ፣ ያለነሱ ፈቃድ አሁን ለጠቀስከው ዓላማ ካዋሉ ይሄ ግልጽ የሆነ ህገወጥ ተግባር ነው የሚሆነው ማለት ነው።
ይከለክለዋል።
ፈቃድ፣ የቤተሰብ ፈቃድ ያስፈልገዋል የግድ። አስከሬን እኮ በጣም ክቡር ነው እና እዚህ ደንብ ላይ አስከሬንን በሚመለከት ወደ ሀገር ለማስገባት ከውጪ ከዚህም ወደ ውጪ ለማውጣት የጤናና ምግብ ባለስልጣን ፈቃድ መስጠት አለበት። አንድ አስከሬን ከተቀበረበት ቦታ ያለ ባለስልጣኑ ፈቃድ ወይም ደግሞ በፍርድ ቤት ለሆነ ዓላማ ምርመራ ለወንጀልም ወይም ለሌላም ነገር ሊሆን ይችላል። ለእንደዚህ አይነት ዓላማ በፍርድ ቤት ትዕዛዝ ካልሆነ በቀር አስከሬን ከተቀመጠበት ቦታ ማንም ሰው ማንቀሳቀስ አይችልም፣ ማውጣትም አይችልም። ከ7 ዓመት በፊት ፍርድ ቤት ያው በሁለት በሶስት ምክንያት ሊወጣ ይችላል። አንደኛው ዲኤንኤ ምርመራ ሊደረግ ይችላል። ብዙ ጊዜ ከውርስ ከምናምን ከጋብቻ ጋር ተያይዞ የሚነሱ የዲኤንኤ ልጅ ነው አባት ነው እነዚህን የመሳሰሉ ነገሮች ይነሳሉ፣ ከውርስም ከጋብቻም ጋር የተያያዘ። በሌላ መንገድ ደግሞ የግድያ ወንጀል ሲኖር ወይ ከወንጀል ጋር የተያያዘ ነገር ሲኖር ሟቹ በትክክል እሱ ነው አይደለም፣ በምን ምክንያት ሞተ የሚሉ ጉዳዮችን ለማጣራት የአስከሬን ምርመራ ሊደረግ ይችላል። እሱ የራሱ የሆነ ጤና ጥበቃ የሚያዘጋጀው መመሪያ አለ። ከመቃብር ወጥቶ የሚመረመርበት ጊዜ አለ። በትኩሱ የሚመረመርበት ጊዜ አለ። So ህጉ ላይ ወይ በፍርድ ቤት ካልተፈቀደ ወይ ይሄኛው ባለስልጣን ካልፈቀደ አስከሬንም እንደፈለግክ ወደዚህና ወደዛ ማንቀሳቀስም አትችልም። ቆፍሮ ማውጣትም አንዳንዴ የምንሰማቸው ታሪኮች አሉ። አንዳንድ ሰዎች በህይወት እያሉ ጥርሳቸው ላይ ወርቅ እንደዚህ እንደዚህ የሚያደርጉ እሱን ለማውጣት እንደዛ አይነት ስራዎች የሚሰሩ ሰዎች አሉ ይባላል። እንደዛ አይነት case practically ገጥሞኝ አያውቅም፣ ግን ይባላል። So ያንን ሁሉ የሰው አካል ክቡር ነው የሚለው ቅድም መጀመሪያ ስንነሳ ባነሳነው ማዕቀፍ ውስጥ የሚታይ ነው ማለት ነው።
መቃብር ቆፍሮውን ወርቁን ብቻ ቢያወጣ ወርቅ እንደሰረቀ ነው አካል እንደሰረቀ ነው የሚታሰበው?
አስከሬን መድፈር የሚል ወንጀል አለ ወንጀል ህጉ ላይ።
ወርቅ ነው የወሰደው ብዬ ነው።
እሱ ተጨማሪ ነው፣ ሀብት አፍርቶበታል። ግን ደግሞ ማንገላታት ካረፈ በኋላ አውጥተህ ያንን ማድረጉ እሱ ምክንያቱም ይሄ ከሞራል ጋር ነው እኮ ቀጥታ የሚገናኘው አይደለም። ከሀገሪቱ የወንጀል ህጉ አንቀጽ 1 ላይ የወንጀል ህጉ ዋና ዓላማው የህብረተሰብ ሞራል መጠበቅ ነው ነው የሚለው። So ከኛ ሞራል ጋር ይሄ ሀገር እስካሁን በመጣበት መንገድ የገነባው ሞራል ጋር ተቃራኒ የሆኑ ነገሮችን መከልከል፣ መጠበቅ ቢቻል ሰው ያንን ኢሞራላዊ የሆነውን ነገር እንዳይሰራ በማስፈራራት ማቆየት፣ ተላልፎ ሲገኝ ደግሞ በመቅጣት ሌላው ሰው ከሱ ቅጣት ተምሮ ያንን ነገር እንዳያደርግ ማድረግ የወንጀል ህግ ዓላማው ይሄ ነው። ስለዚህ አስከሬን ወደዚህና ወደዛ ማድረግ እኛ ሀገር immoral ነው። So ያንን የወንጀል ህጉ ጥበቃ ይሰጠዋል ማለት ነው።
አካልን ምንም አይነት ጥቅም ከሌለው መስጠት ይቻላል አልከኝ።
ምንም አይነት ጥቅም ከሌለው ማለት
ማለት በሁለቱ በሰጪውና በተቀባዩ መካከል የጥቅም ግንኙነት ከሌለው አልከኝ።
የጥቅም ግንኙነት
እንበልና አንድ ሰው ፋሽን ሆኖ ነበር ኢትዮጵያ ውስጥ የዛሬ 10 15 ዓመት ኩላሊት መሸጥ ፋሽን ሆኖ ነበር፣ እናወራ ነበር እንዲህ በጓደኞች እና እንደዚህ ኩላሊት ይሁን ሽጦ እንደውም እይቀለድም ሁላ ነበረ። ፈቅዶ እስከሆነ ድረስ ፈቅዶ መስጠት ካለ ፈቅዶ መሸጥ ምንድን ነው? ለምንድን ነው የከለከለው? ጥቅሙን አግኝቷል አላገኘም እሱ ጋር እስማማ ይሆናል። ግን ፈቅጄ በሰብአዊነት መስጠት ካለ አይ እኔ በአንዱ ልኑር፣ ምክንያቱም ሁለት ይዤ ምን እየተራብኩ እየተቸገርኩ ከምኖር አንዱን አድርጌ የሚል ሀሳብ ቢመጣ ሰውየው ጥቅሙ እስከተከበረ ድረስ አንዱንም ሽጦ ቢሆን ራሱን አካሉን ስለሆነ እየገነባ ያለው ሕጉ እንዴት ይሄን እንደ በጎ አላየውም ብዬ ነው።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማለት ነው። በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com።
እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ። ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
እዚህ በህግ ማዕቀፉ ላይ እንዲህ አይነት ሽያጮችን ማድረግ፣ even ማስታወቂያዎችን ማስነገር፣ እነዚህ ነገር በፍጹም የተከለከሉ ነገሮች ናቸው። ሰው አካሉን እንዲሸጥ በፍጹም አይፈቅድም ህጉ። በፍጹም ማስታወቂያ እንኳን ማስነገር በወንጀልም ያስጠይቃል። በራሱ በዚህ በደንቡም ላይ ያስታውቃል፣ እንትን ያደርጋል። ትንሽ እንትን ነው አይደለም። አሁንም በእኛ ሀገር የ moral standard ስለሆነ የምናወራው በጣም ሲቸግረኝ አንዱን አካሌን ብሸጥ ራሴን እየገደልኩ ነው ማለት ነው አይደለም። መቼም ለምሳሌ አሁን በተነሳው case የኩላሊቱን ብንወስድ አንድ ሰው በሁለት ኩላሊት function ሲያደርግ አካሉ እና በአንድ ኩላሊት function ሲያደርግ ዝም ብሎ በሰው ሕሊና ልንገምት እንችላለን። ተመሳሳይ ውጤት ላይኖረው ይችላል። መኖር ይችላል። ጤናማ ሆኖ መኖር ይችላል። እነዚህ እነዚህ ነገሮች አሉ። ግን እንደው እንደ መጀመሪያው አይነት ኑሮ ላይሆን ይችላል መገመት እንችላለን። ምክንያቱም ተፈጥሮም ሁለት ኩላሊት አድርጎ የፈጠረበት የራሱ የሆነ አመክንዮ ስላለው ማለት ነው። So የሆኑ ሰዎች የሆነ ነገር በቸገራቸው ቁጥር አካላቸውን እያወጡ የሚሸጡ ከሆነ ይሄ በጣም immoral ይሆናል ማለት ነው። እና በሰው አካል ንግድ ላይ መሰማራት በወንጀል ያስጠይቃል። በዛ በጤና በነገርኩ ደንብም ክልክል ነው እና ይሄ በጣም ክልክል ተግባር ነው።
እኔ ዝም ብዬ ምክንያታዊ ጥያቄ ነው። ከሞራልም ከሐኪም angle ም መረዳት አልችልም፣ ግን ጥያቄ ነው። ኩላሊት የሰው ኩላሊት ለሰው ነው አይደለም የሆነው? የሰው ለከብት የከብትም ለሰው አይሆንም።
አይሆንም፣ ማድረግም አይችልም። ይሄ ያልኩህ የጤና ደንብ ይከለክላል። የእንስሳትን አካል ክፍሎችና ህብረ ህዋሳት ለሰው ንቅለ ተከላ ማዋል ክልክል ነው፣ ክልክል ነው።
የአካል ክፍሎችንና ህብረ ህዋሳት ፍላጎት እና አቅርቦትን ማስተዋወቅም ክልክል ነው።
የአካል ክፍሎችን
ማስታወቂያ እንደ ማንኛውም ነገር ማስታወቂያ ትሰራለህ አይደል? ኩላሊት የቸገራችሁ ካላችሁ እኛ ተቋም አለ ኑና ውሰዱ፣ ወይም ደግሞ የሚሰጡ ሰዎች አሉ እናገናኛለን፣ እንደዚህ እንደዚህ የሚሉ ማስታወቂያዎችን መስራት ራሱ በደንቡ አንቀጽ 59 ፍጹም የተከለከለ ነው። የእንስሳት አካላትንም ደግሞ ለሰው መጠቀም ተከልክሏል፣ ክልክል ነው።
አንዳንድ እኔ አውቃለሁ ክፍለ ሀገር አንድ ሰው አይኑ ፈሶ ነው እና የበግ አይን አድርጎ አውቃለሁ። ይሄ በሐኪም እዚህ ኢትዮጵያ ውስጥ ነው የተደረገለት። አይነ ውሃችን ሳይኖር ሲቀር ጎድጓዳ ሲሆን ዝም ብሎ እንዲሁ ሲሆንና ይህም አይም ደግሞ አይነ ውሃ ሲኖረው ለገጽታ ማለት ነው የተለየ ነው እና እንደዚህ የበግ አድርጎ የማውቀው ሰው አለ።
እንግዲህ እኔ አሁን የጤና ባለሙያ አይደለሁም። የበግ አይን የሚባለው በትክክል የበግ አይን ነው ወይ? ያ አካል የጎደለው አካል ልክ እጅ እግር መስለው function እንዲያደርጉ እንደሚሰሩ አካላት እዛ ውስጥ የተሰራ ይሁን በትክክል ከበግ ላይ የተወሰደ የተፈጥሮ አይን ይሁን እርግጠኛ ሆኜ መናገር አልችልም። ግን እዚህ ደንቡ ላይ እንዳልኩ የእንስሳት አካል ክፍሎችን እና ወይም ደግሞ ህብረ ህዋሳትን ለሰው ንቅለ ተከላ ማዋል በፍጹም በፍጹም የተከለከለ ነው። ንግድ ማካሄድ በዚህ ላይ በጣም የተከለከለ ነው። ማስታወቂያ ማስነገር የተከለከለ ነው። እንዲያረጋለሁ እንደገና መነገድ፣ ለምሳሌ ሰጪውንና ተቀባዩን ማገናኘት ወይ ከሰጪው በሆነ አክል ገንዘብ ገዝተህ ለተቀባይ ደግሞ በሆነ አክል መሸጥ በግልጽ በደንቡ ላይ የተከለከለ ተግባር ነው።
በፈቃድ ሲሆን ለምንድን ነው የተከለከለው ነው? ለምሳሌ እነዚህ ሰዎች በፈቃድ ተሰጣጥተዋል አይደል? እቺ ፍቅረኛሞች አሁን በአሁን የተለያዩት በፈቃድ ከተሰጣጡት በመሀል ጥቅም ቢኖር ምንድን ነው ችግሩ? ዋናው ሰውየው አንዱን ሰጥቶ በአንዱ መኖር ይችላል ወይ የሚል ከሆነ ነው የኔ የተለየ ክልከላ የተደረገበት ምክንያት ካለ ብዬ ነው።
በፈቃድ እንዳልኩት እኮ ነው። በፈቃድ መስጠት ይቻላል። ቅድም እንደነገርኩ ደንቡ ላይ በግልጽ ተቀምጧል። ከዛ ውጭ ለንግድ መዋል ግን ከሆነ አንድ ጥቅም አገኛለሁ ብለህ ነው። አንድ ወይ የገንዘብ ወይ በአይነት የንብረት ወይ ሌላ አይነት ጥቅም አገኛለሁ ብለህ ነው የምታደርገው። So ይሄ ለእኛ ሀገር immoral ነው ህጉ ይሄንን ጥበቃ አድርጎ።
በሌላ ሀገርስ በነገራችን ላይ
የሚፈቀድባቸው ሀገራት ሊኖሩ ይችላሉ።
የሰው አካል ገንዘብ ማውጣቱን officially ከተነገረ ሰዎች ሰውን እያገኙ ወይ በተለይ አሁን ቀማኞች ኪስ ማውለቅ ማጅራት መምታት ብቻ ሳይሆን ለኩላሊቱና ለልቡ ለጉበቱ
እንዴ በዚህ በህገወጥ የሰዎች ዝውውር እኮ የምንሰማቸው ብዙዎቹ ታሪኮች ከሱ ጋር የተያያዙ ናቸው። በእግራቸው በበረሃ ሲያቋርጡ አንዱ የሚገጥማቸው ነገር እንደዚህ አይነት የሰው አካላትን የሚሸጡ ሰዎች አሉ። እነዚህን ሰዎች ይዘው አካላቸውን ያጎድላሉ፣ ዓይን ይወስዳሉ፣ ኩላሊት ይወስዳሉ። እንደዚህ አይነት ለዛውም የጤንነቱ ባልተጠበቀ ሁኔታ በፈቃድ በምርመራ እንደዚህ ሁሉ ተሟልቶ ሲወሰድ እንኳን በተቀረው ኩላሊት እንድትኖር ይፈቅድልሃል። ግን እነሱ በረሃ ላይ ነው፣ ብዙ የጤና facility ባልተሟላበት ነው እንትን የሚያደርጉት።
ብቻ ኩላሊቷን በ properly መውሰዳቸው ነው።
አዎ፣ so እነዚህን ይሄንን ንግድ በዚህ ጉዳይ መነገድ ወይም ለጥቅም ይሄንን ማድረግን ካልከለከልክ ለእንደዚህ አይነት ተግባራት በር ትከፍታለህ ማለት ነው። በር ትከፍታለህ። So ለዛ ህጉ ይከለክላል ያንን።
እሺ፣ ሰጠ፣ በፈቃደኝነትም ተሰጠ። ለምሳሌ ባለ relationship አሁን አንዱ መከራከሪያው የዚህ የሰሞኑ የነገ ውሃ አጣጬ ምናልባትም ደግሞ ቴክኖሎጂውና ፈቃደ እግዚአብሔሩም ካለ የልጆቹ እናት ልትሆን ላለች የኩላሊት ታማሚ ነበር አንድ ኩላሊቱን የሰጠው። አሁን ተለያይተዋል። በሁለታችን መካከል እሷ ያለችው ነገር የለም። እሱ ልጅ ግን ወጥቶ 3 ወር ሆኖናል። መታ እቃ ወስዳለች። የቀረኝ ከእሷ ኩላሊቴ ነው ብሏል። ትመልስ ማለት ይችላል?
እንግዲህ በህጉ ላይ አካልን ስለመለገስ ነው እንጂ የለገስከውን አካል መልሰህ ስለመውሰድ ምንም የተደነገገ ነገር የለም። ቅድም መነሻ ላይ እንዳነሳሁት ደግሞ ህጉ ራሱ የአካል ልገሳን ፈቃድ ሲሰጥ ያስቀመጣቸው ሁኔታዎች ካያቸው ከሰብአዊነት ጋር የተያያዙ ናቸው። መጀመሪያ በስጋ ወይም ደግሞ በጋብቻ ለተዛመድከው ሰው ነው የምትሰጠው። ከዛ ውጭ ላለው ሰው ደግሞ ስትሰጥ የጥቅም ግንኙነት እንደሌለ አረጋግጠህ፣ ውልና ማስረጃ በመደበኛ ወይም ደግሞ ሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ለእንደዚህ አይነት አገልግሎት ስትሄድ ማሟላት ያለብህ criteria ተብሎ የተዘረዘሩ ነገሮች አሉ።
በውልና ማስረጃ ነው የሚሰጠው።
ሄደው እዛ የሚሰጡ ሰዎች አሉ።
ውልና ማስረጃ።
አዎ። So እንደዚህ አይነት ውል ለማድረግ ስትሄድ አንደኛ በጋብቻና የስጋ ዝምድና ካለህ እሱን ማረጋገጥ እንዳለብህ እዛ የነሱ የአሰራር manual ላይ ያስቀምጣሉ። ከዛ ውጭ ደግሞ ምንም ዝምድና ለሌለ ሰው ከሆነ የምትሰጠው ደግሞ ከሆነ የጥቅም ግንኙነት አለመኖሩን ያንን የሚያስረዱ ማስረጃዎች ይዘህ እንድትመጣ ይጠይቃሉ። ስለዚህ ሀሳቡ ምንድን ነው? ሰብአዊነት እንዲሆን ልክ የደሙን እንዳነሳ ነው ማለት ነው። የደሙን እንዳነሳ ነው። ደም በእርግጥ የሚተካ ስለሆነ የሚጎድል አይደለም። ደም ቢወሰድ እሱ እንግዲህ የጤና ባለሙያዎች ናቸው የሚያውቁት።
አንድ ሚሪንዳ በቂ ነው ይባላል። በአንድ ሚሪንዳ የሚመለስ ነው ሲሉ እሰማለሁ።
So የሚተካ ስለሆነ ያን ያህል እንትን ላይሆን ይችላል። ይሄኛው ግን already ተወስደዋል። ይሄን የጤና ባለሙያ more ቢያብራራው ጥሩ ነው የሚሆነው። Even ተመልሶ ሲመጣ በትክክል ሰውየው ላይ ተመልሶ function ያደርጋል ወይ የሚለው ነገር ማለት ነው።
ደግሞ ቀለመ ወርቅ፣ እንደው ይቅርታ አፍህ ላይ እንጂ አንድ ሰው ቅድም ብለኸኛል፣ አካሉን ሊለግስ ሲል መጀመሪያ እሱ ላይ ምርመራ ይደረጋል።
አዎ።
እሱ ይሄን አካሉን ሰጥቶ በተቀረው መኖር ይችላል ወይ የሚል ማለት ነው።
አዎ።
አሁን እዚች ልጅ ላይ እንበልና ይመለስ የሚለው ህግ እንኳን ኑሮ ወደ ምርመራ ስትሄድ ይሄ ኩላሊት ሲወጣ ሁለቱ ቀድመውኑም fail አድርገዋል፣ የሏትም።
አዎ፣
ስለዚህ ኩላሊቷ ወጣ ማለት ህይወቷ ቆመ ማለት ነው።
ትክክል ነው።
አሁን በልጅቷ በሩሃማ ውስጥ ያለው ኩላሊት የልጁ የሀብታሙ አይደለም፣ የዚች ልጅ ነው ማለት ነው።
አይደለም እሱ
እሺ።
ስለዚህ የሁለቱም አሁን አንተም እንዳነሳ ሁለቱም ላይ የጤና ውጤቱን አናውቅም። ጤና ባለሙያዎች ናቸው ሊያውቁ የሚችሉት። አንደኛ ከልጅቷ ስታወጣው እንዳልከው ሁለቱም ስለሌለ almost የመግደል ያህል ነው የሚሆነው። ሁለተኛ ደግሞ simple የሆነ እንደ ሶኬት እኮ አይደለም፣ ኦፕራሲዮን አድርገህ ነው የምታወጣው። እዚህኛውም ሰውዬ ጋር ስትመልሰው ኦፕራሲዮን አድርገህ ነው። Even ለሰውየው ለራሱ ለሱ ጤንነት ራሱ ይሆናል አይሆንም የሚለው ራሱ የጤና እንትን ያመጣል ማለት ነው። ከዛ ውጭ ግን በ moral standard ብናየው የሆኑ ሰዎች በሆነ ጊዜ አካላቸውን ተሰጣጡ፣ ከዛ በኋላ ደግሞ ተመልሰው ሲቀደዱ ሲሰፉ ይኖራሉ ማለት ነው አካላቸው እና morally ትክክል አይሆንም። So አጨቃጫቂው ነገር መለገሱ ስለሆነ እሱን ነው regulate ማድረግ የፈለገው ህጉ ማለት ነው። ያ ነው።
አሁን ይሄ ልጅ በዚህ ምክንያት ራሱ ሲናገር ነበር፣ ሱስ ውስጥ እንደዚህ እንደዚህ ውስጥ ስለገባ ህጉ ይሄን ታሳቢ ያደርጋል።
ይሄኛው ቅድም ህጉ ያደረገው ጥንቃቄ አለ ከመጀመሪያው ጀምሮ። አንደኛ ተገደ መስጠት አትችልም፣ በፈቃድ ነው የምታደርገው። ሁለተኛ ሰብአዊነት ላይ የተመሰረተ ነው ይላል። So አንድ ጊዜ ያደረግከው አሁን በአካል ልገሳ ስላየነው ነው እንጂ አንድ ጊዜ ያደረግከው ቸርነት ሁል ጊዜ የህሊና እረፍት ሲሰጥህ ሲያስደስትህ ነው ሊኖር የሚገባው። በትክክል መርህህ ሰብአዊነት ከሆነ ማለት ነው። እኔ አሁን የዚህን ቤተሰብ ዝርዝር ጉዳይ አላውቅም። እንደ ሂሳብ ደግሞ በህግ ትምህርት 1 ሲደመር 1 2 የሚባል አይደለም። Depends on the conditions ማለት ነው። እንደ ሁኔታዎቹ ይወሰናል። ግን ቅድም እንዳልኩት ህጉ ሰብአዊነትን መሰረት ያደርጋል። ደም ላይም የአካል ልገሳ ላይም መጀመሪያ በቤተሰብ መካከል እንዲሆን በጣም ጥበቃ ያደርጋል። ከዛ አልፌ እሰጣለሁ ካልክ ደግሞ ምንም አይነት የጥቅም ግንኙነት ምንም አይነት የጥቅም ግንኙነት እንዳይኖር ይከለክላል። So በሰብአዊነት ነው የምታደርገው ማለት ነው። በሰብአዊነት ነው የምታደርገው። So ለምሳሌ ብትመጸውት ለአንድ ነዳይ ያንን መልሼ ልቀበል እንደማለት ይሆንብሃል፣ ከሰብአዊነት ጋር ይጋጭብሃል። So ያ የህጉ ስታንዳርድ ሰብአዊነት የሚለውን ያስቀደመው፣ ሰብአዊነት በነገራችን ላይ ከቀይ መስቀል principle ኦች አንዱን የመጀመሪያው pillar ነው። የሆነ ሰው የሆነ አካባቢ ሰው በጎርፍ ሲጠቃ የሆነ ነገር ሲደረግ እርዳታ ስጡ ይባላል፣ በገንዘብም በአይነትም። አንተ የምትሰጠው አንድ ልብስ ብትሰጥ፣ አንድ ጃኬት ብትሰጥ ለየትኛው ሰው አካል ላይ ሄዶ እንደሚያርፍ አታውቅም። So አንተ በመስጠት እዛ ያንን አደጋ ለማስተካከል ያደረግከው አስተዋጽኦ ነው ደስታ እየሰጠህ የሚያኖርህ እንጂ የሆነ የምታውቀው ሰው ጋር ስለሄደ ወይ ምናምን ነገር አይደለም። So ህጉ ጥበቃ የሚያደርገው ይችኛዋን ሰብአዊ ሰዎች አካላቸውን ሲሰጣጡ ሰብአዊነትን መሰረት እንዲያደርጉ፣ በቤተሰብ መካከል ከሆነ ግን ጋብቻም ከሆነ የስጋ ዝምድናም ካለ ከዛ ደግሞ ከፍ ያለ ነገር አለ ማለት ነው በመካከላቸው ያለው ነገር። So እሱን ነው ጥበቃ የሚያደርገው።
ቀለመ ወርቅ ሚደቅሳ፣ አሁን ያወራ ነው ምድራዊ ህጉ የተጻፈው ህግ ነው። እንደ አንድ ምሉ የህግ ባለሙያ ሰው ደግሞ መተዳደሪያ የቤተሰብ ህጉ የወንጀል ህጉን እንደምታነቡ ሰማይና ምድር የተስማሙበት የሃይማኖት ህግጋትንም ታነባላችሁ ብዬ ገምታለሁ። ስለዚህ እንበልና ይሄ አካልን አሳልፎ ለሌላ ሰው መስጠት በሃይማኖት ህግስ እንዴት ነው የሚታየው? ህጉ የሃይማኖት ህግጋት የሚሉትን ለማወቅ ያክል በዛው ፈልጌ ነው።
እኔ እንግዲህ የሃይማኖት ህግ ሊቅ አይደለሁም። ይሄን የፍትሐ ነገሥት እኔ ባለሁበት ቤተ እምነት እዚህ ላይ ማብራሪያ የሚሰጡት የፍትሐ ነገሥት ሊቃውንት ናቸው። ግን እነዚህ ነገሮች ተክሌ እንደምታውቀው ከህብረተሰብ የማደግ አልልም እኔ የመለወጥ የኑሮ መለወጥ ጋር ተያይዘው የሚመጡ ናቸው። So በየጊዜው ቀኖናዊ ውሳኔ የሚያስፈልጋቸው ነገሮች ናቸው። ምናልባት ወደኋላ በታሪክ ትንሽ 50 ዓመት 60 ዓመት ወደኋላ ብትሄድ የኩላሊት ንቅለ ተከላ ምናምን ምናምን የሚባል የአይን ብሌን ምናምን የሚባል ነገር ላታገኝ ትችላለህ። So ቀኖና ሁል ጊዜ አዲስ ለሚያጋጥም ነገር እኔ በማውቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ውሳኔ ይወስንበታል። ይሄ ነው። ባነበብኩት ደግሞ በእስልምና ደግሞ ፈትዋ የሚባል አለ። የዑለማዎች ምክር ቤት፣ የእስልምና ሊቃውንት ምክር ቤት፣ እነሱ ደግሞ ፈትዋ ይባላል። አንድ ችግር ሲኖር ወይም አዲስ ክስተት ሲኖር ችግሩን ከቁርአንና ከሐዲስ አይተው ይሄንን በዚህ መንገድ ነው እስልምና ምላሽ የሚሰጠው ይላሉ።
ቀድሞ የተቀመጠ ከሌላ።
አዎ፣ ቀድሞ አዲሱን ክስተት ካለው ሕግ ጋር አያይዘው ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንደዛው ነው። ለምሳሌ አንድ ጊዜ አስታውሳለሁ፣ የኤችአይቪ ጸረ HIV መድኃኒትን ለመውሰድ ብዙ ሰው ጸበል ቦታ ይሆናል። ጸበል ቦታ ሲሆን ደግሞ ጸበል እየወሰደ መድኃኒቱ መውሰድ ይችላል አይችልም የሚሉ መከራካሪ ነበሩ። እዚህ ላይ ቅዱስ ሲኖዶስ ሁለቱንም መውሰድ ይችላሉ የሚል ቀኖናዊ ውሳኔ ይወስኗል። So እነዚህ አካላት
እንዲያውም መድኃኒቱን በጸበል ይዋጡት የሚል።
አዎ፣ so ይሄኛውም ተመሳሳይ ነገር ይፈልጋል ልል ፈልጌ ነው። የግል አስተያየቴ ልሰጥ አልችልም። ያ በጣም በጣም
እስካሁን የተጻፈ ካለ ብዬ ነው። ይሄን ጉዳይ አድርጎ ላያይ ይችላል። ግን እስካሁን ቤተክርስቲያን
ገና እኮ ነው፣ እኛ ሀገር ገና ነው። Even አሁን ለዚህ ለደንቡ መነሻ የሆነው አዋጅ የጤና የመድኃኒትና የጤና እንክብካቤ የሚባለው አዋጅ ቁጥር 661 ለመሻሻል ረቂቁ ፓርላማ እንዳለ አውቃለሁ። እንደውም አንድ የዚህ የኩላሊት ህመም ጋር የተያያዘ አንድ ማህበር የሰጠውን መግለጫ ማይቻል ህጉ ቶሎ ቢጸድቅ ብዙ ሰዎች መፍትሄ ያገኛሉ፣ ንቅለ ተከላውን አያፋጥንም አሁን ያለው ህግ የሚል concern አላቸው። So እግር በእግር ተከታትሎ የሆነ ነገር የሚል መኖር አካል መኖር ይኖራል።
እርስዎ ያሉባት ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህግና የስርዓት ምንጭ እንደሆነች በታሪክም በሊቃውንት አፍ እሰማለሁ። የዛሬ 100 ዓመት እንኳን ያልሞላው የዚህ የጤናም የኢትዮጵያ ህግንም ተከትላ ሳይሆን እሷ ራሷ የህግና የስርዓት ምንጭ ስለሆነች ይሄን የተመለከተ ነገር ያለችው ሊኖር እንደሚችል ገምቼ፣ ደግሞስ ካለም ከዚህኛው ህግ ጋር መቼም የአስተዳደርና የህግና የስርዓት ለሀገረ መንግስት ግንባታ አስተዳደርን ቀድማ ያሳየች ሲባል እሰማለሁ ካልተሳሳትኩ። ከእሱ አንጻር ማለት ነው።
እውነት ነው። የሊቃውንት አስተያየት ሊኖር ይችላል። ግን የሊቃውንት አስተያየትን የቤተክርስቲያን ውሳኔ አድርጎ መንገር ደግሞ ሁለቱ የተለያዩ ነገሮች ናቸው። ልክ እዛ ታምረ ማርያም መቅደም ላይ ልደቷ በዚህ ነው የሚሉ አሉ፣ በዚህ ነው የሚሉ አሉ፣ በዚህ ነው የሚሉ። እኛ ግን በተረዳና በተረጋገጠ ነገር እንዲህ እንላለን፣ ግንቦት 1 እንደሚለው ማለት ነው። So አስተያየቶች አሉ ከዚህም ከዛም። ከዚህ ህግ ጋር more or less ተቀራራቢ የሆኑ የሊቃውንት አስተያየት አለ። በሰጪው ሰው ላይ ጉዳት የማያደርስ ከሆነ፣ አንዳንዶቹ ከስነ ፍጥረት አፈጣጠር ጋር ተቃራኒ ያልሆኑ ከሆኑ።
ለምሳሌ ከጾታ ማለት ነው።
አዎ፣ ከጾታ፣ እነዚህ ከቅድም ያልኳቸው የሰውን ልጅ ከእናት ማህፀን ውጪ ማሳደግን እነዚህን የመሳሰሉትን ነገሮች strictly ትከለክላለች ቤተክርስቲያን። በሊቃውንቱ አስተያየት ነው ያልኩ። የአካሉን ጉዳይ more or less ከህጉ ስታንዳርድ ጋር ተቀራራቢ የሆኑ አስተያየቶች አሉ። በሰውየው ላይ ጉዳት የማያደርስ፣ ቅድም እንዳልኩት ለሽያጭ ገቢ ማግኛ፣ ገንዘብ ማግኛ እስካልሆነ ድረስ፣ ደም መለገስም እንደዛው ማለት ነው። ደም መለገስም እንደዛው። እንደውም በተከታታይ አንዳንዴ የደም እጥረት ሲያጋጥም የሃይማኖት አባቶች ሄደው እንደሚቀሰቅሱ አውቃለሁ። ከቤተክርስቲያንም ፊት ለፊት ሆነው የሚለግሱ አባቶችም እንዳሉ አውቃለሁ። የሚያበረታቱ አባቶችም እንዳሉ አውቃለሁ። እና በጣም ቁጥብ በሆነ almost ከህጉ ስታንዳርድ ጋር በጣም የተቀራረበ አስተያየት አለ። ግልጽ የሆነ የሲኖዶስ ውሳኔ ግን አላውቅም።
የሲኖዶስ አባል ስላልሆንኩ ልትለኝ ነው። ቅድም ከማህፀን ውጭ ልጅን ስትለኝ ነበር። ከትዳር ውጭ ለምሳሌ አንዱ ካልወለደ፣ በእርግጥ በኢትዮጵያ እንደ ባህል በሕግ ባይደገፍም በሃይማኖት በሞራልም ባይኖርም ወልደህ አምጣ የሚባልም አኗኗር እንደዚህ እንዳለ አውቃለሁ። በተለይ ወንዱ ከሆነ፣ ሴት ሂደሽ ወልደሽ አምጪ በወንድ ተብሎ ሰምቼው አላውቅም። ግን ይሄኛውን በሕግ እንዴት ነው የሚያየው? ለምሳሌ
እንዴ በመጽሐፍ ቅዱስም አለ አይደል እኮ፣ ሳራ አብርሃምን ውለድ ብለዋለች አይደለም አይደል?
አዲስ ኪዳን ላይ ነን ብዬ ነው።
በአዲስ ኪዳን ያው ሌላ ስለሆነ ትንታኔው እሱ ይቆየንና ይሄ ከጋብቻ ውጪ የሚደረግ ግንኙነት በወንጀል ሕጉ ወንጀል ነው። አንድ ሰው በሕግ የታወቀ ጋብቻ ካለው ከጋብቻ ውጪ አመንዝራነት ነው የሚለው ራሱ የወንጀል ሕጉ ላይ።
የወንጀል ሕጉ። ከመጽሐፍ ቅዱስ ወስዶ ማለት ነው።
አመንዝራነት ነው የሚለው ራሱ ማለት እና ከዛ ከጋብቻ ውጪ አይደለም ልጅ ወልዶ ሌላ ነገር ማድረግ፣ even የግብረ ስጋ ግንኙነት ከፈጸመ በባለትዳሩ አመልካችነት በወንጀልም ይጠየቃል። በቀላል እስራት እስከ 3 ወር ያስቀጠዋል። አንዳንድ ጉዳዮች በዚህ ምክንያት የፈረሱ ትዳሮች ምናምን እንዳሉም አውቃለሁ። So ይሄ አሁን ይሄ ቅድም ካልኩ ከህብረተሰቡ ሞራል ጋር ተቃራኒ ነው ካልኩ የሚመነጭ ነው። ሁለቱ ሰዎች ተፈቃቅደው የሚያደርጉት ነገር ካልከኝ እሱ ሌላ ጉዳይ ነው። በህግ ሌላ ጉዳይ ነው፣ በሃይማኖት ደግሞ ሌላ ጉዳይ ነው የሚሆነው። በሃይማኖት እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዲት ሴት ለአንድ ባል ነው። ከዛ ውጭ ከሆነ ዝሙት ነው። ይሄ ግልጽ ነው ማለት ነው። በህግም እንዳልኩ ነው። ደንብ መተላለፍ 3 ወር ምናምን ነው የሚያስቀጣው። ግን ዞሮ ዞሮ ከጋብቻ ውጭ ከሄደ ያስቀጣል ማለት ነው። በሁለቱ ሰዎች ስምምነት ከሌላ ቦታ ልጅ ቢያመጣ የሁለቱ ሰዎች ስምምነት ነው። በግል አቤቱታ አቅራቢነት ነው የሚለው ወንጀል ህጉ ራሱ። በግል አቤቱታ አቅራቢነት ማለት ምንድን ነው? ተበደልኩ የሚለው ሰውዬ ሄዶ ሲያመለክት ማለት ነው። ባልም ሚስቴ እንዲህ አርጋብኛለች ብሎ ካመለከተ ወይም ሚስት ባሌ እንዲህ አርጎብኛል ብላ ካመለከተች ነው የሚታየው እንጂ ጉዳዩ even ፖሊስ ቢያውቅ በራሱ አነሳሽነት ያንን ጉዳይ አጣርቶ ክስ አድርጎ ማቅረብ አይችልም ማለት ነው። በግል በአመልካችነት በግል አቤቱታ አቅራቢነት ስለሆነ ጉዳዩ የሚታየው ማለት ነው። So ይሄ more አብዛኛውን ነገር ለቤተሰብ ለመስጠት ነው። ግን ደግሞ ቤተሰብ በህገ መንግስቱም ጥበቃ ያለው ተቋም ስለሆነ፣ የሀገር መሰረት ቤተሰብ ስለሆነ በህገ መንግስታችንም ጥበቃ አለው። So ያንን ህጉ ጥበቃ ይሰጣል። ግን አውቆ ከተወው፣ ሌላኛው የትዳር አጋር አውቆ ከተወው ህጉ በራሱ ደግሞ ሄዶ አጣርቶ ምናምን አይቀጣውም። ከዛ ይሄ መወለዱ ምናምን ብዙ እንትን ላይሆን ይችላል። በኋላ የውርስ የምናምን ጭቅጭቆች ላይ ነው እነዚህ ነገሮች ጎልተው የሚመጡት። እሱ ከዚህ ነው የተወለደው፣ የእናቱን ብቻ ነው የሚወርሰው፣ የአባቱን ብቻ ነው የሚወርሰው የሚሉ ጭቅጭቆች ከዛ በኋላ ይመጣሉ። ግን በትዳር ውስጥ እያለ ሌላ ቦታ ከሄድክ ወንጀል ነው፣ ያስጠይቃል። ካሳ መጠየቅም ይችላል። ሌላኛው ወገን እንደውም ተበደልኩ ካለ ካሳ መጠየቅም ይችላል። ያው እኛ ሀገር የሞራል ካሳ 1,000 ብር ነው። በእርግጥ እስካሁን
የምንም አይነት ሞራል
አንዳንድ በልዩ ሕግ የተወሰኑ አሉ። ለምሳሌ ከ copyright ጋር የተያያዙ ቅጂና ተዛማጅ መብቶች ጋር አዋጅ ቁጥር 410 ላይ እስከ 200 ሺህ ድረስ አንድ የአእምሯዊ ንብረቱ የተሰረቀበት ሰው የሞራል ካሳ ያን ያህል መጠየቅ ይችላል። ከዛ ውጭ ግን ያለው 1,000 ብር ነው የሞራል ካሳ።
እኔ ጎግል አድርጌ ከሰው ወደ ሰው በስጦታም በልገሳም፣ በእርግጥ ቃሉ ተመሳሳይ ነው፣ ከሚሰጡ አካላት ውስጥ እነዚህ ይሰጣሉ የሚል ዘርዝሬ ያስኳቸዋል። ህጉ ያለው ካለ ትነግረኛለህ። ኩላሊት ያው የሰሞኑ አንዱ መነጋገሪያ ነው። ጉበት፣ ሳምባ፣ ልብ፣ ቆዳ፣ አንጀት፣ አጥንት፣ ሐሞት፣ አይን፣ ጸጉር፣ ጣት፣ ጥርስ። ጸጉር human hair ከተማው ላይ ሞልቷል። እሱንም እንደውም ሽያጭ እኮ ነው ይሄ ቀለመ ወርቅ።
ይሄ አሁን ይሄ አሁን ምን መሰለህ ይሄ ምን መሰለህ፣ ይሄ አሁን በህግ ልተነትነው አችልም።
ከነበረው
እዚህ ያልኩ ደንብ ላይ የአካል ክፍሎች ነው የሚለው እንጂ አንድ ሁለት ሶስት ይሄ ይሄ ብሎ ኩላሊትም ጉበትም ምንም የሚለው ነገር የለም።
ቆይ እሺ፣ ጸጉር መቼም ከራስ ጸጉር እንደው መጽሐፍ ቅዱስም ይላል ከጸጉራችሁ ከአካላችሁ እንኳን አንዱን ይሄ አካል ነው ብዬ ነው። ከራስ ጸጉር እስከ እግር ጥፍር ነው ራሱ ከነ ንግግሩ። ስለዚህ ጸጉርም አካል ነው። ጸጉር አዲስ አበባ ላይ እኮ 34 ኢንቹ አሁን 50 ሺህ ብር ገብቷል። ሽያጭ አይደለም ወይ ብዬ ነው እሱ።
አይ ያኛው እንደው purely እንዳልኩ ከእኛ ሀገር አይደለም የሚሰበሰበው፣ አይደለም የሚሸጠው።
ማን ያውቃል አይ ማን ያውቃል? የብራዚል ነው ምንድን ነው ይላሉ። ግን
አይ እኛ በተፈጥሮም ይታወቃል ከኛ ሀገር እንዳልሆነ ማለት ነው። Imported ነው ይታወቃል። እሱ ብዙ አያከራክርም።
ደንበር የለውማ።
ግን ምንድን ነው ማጌጫ ነው እሱ።
ደንበር የለውም። ቆይ ቆይ ከአንድ ህንዳዊ ከአንድ ብራዚላዊም እኮ ኢትዮጵያ ውስጥ መሻሻጥ አይቻልም።
ግን ምን አለ መሰለህ አይቻልም። ግን ምን መሰለህ የዚህኛው አሁን የጤና አገልግሎት እውቀት ሊኖረን ይገባል። አሁን ጸጉር ለምንድን ነው የሚያስፈልገው የሚለው ላይ ለምሳሌ እኔ የጤና ባለሙያ አይደለሁም፣ ግን አንዳንድ እሰማለሁ። አንዳንድ አካሉ በጣም የተጎዳ ሰው ለምሳሌ እዚህ ጋር በአደጋ ከባድ ስጋው ቢነሳ ከሆነ ቦታ አምጥተው እዚህ ጋር አረጉለት ሲባል እሰማለሁ። Plastic surgery or something እንደዛ አይነት ነገር ማለት ነው። ጸጉርም እንደዛ አይነት አገልግሎት ያለው ይመስለኛል። እኔ አሁን የጤና ባለሙያ አይደለሁም።
እርግጥ ለጌጥ ነው፣ አንጠልጥለው ተሰካክተውት ነው የሚዞሩት።
አዎ። እና ከዛ ውጭ ደግሞ አሁን እንሰማለን አይደል? የጸጉር ንቅለ ተከላ ማስታወቂያም ሰዎችም ምናምን እንሰማለን አይደለ? ከራሱ ከሰውየው ከሆነ ቦታ አንስተው ወደ ሳሳው ቦታ ያመጡታል። ስለዚህ ተመሳሳይ አገልግሎት ትንሽ ቴክኖሎጂው እኛ ሀገር የሕክምና ቴክኖሎጂው advance አድርጎ ሲመጣ ከሌላ ሰው ወይም ከሞተ ሰውም ደግሞ ጸጉር ወስደህ የምታደርግበት የሕክምና ቴክኖሎጂ የደረሰበት ደግሞ ሊኖር ይችላል። እኔ expert አይደለሁም እዚህ ላይ። So አሁን የዘረዘርካቸው ነገሮች ሌሎቹም ነገሮች ቢሆኑ የሚወስነው ምንድነው? አንደኛ የሕክምና አገልግሎቱ የደረሰበት ቴክኖሎጂ ነው። ሁለተኛ ግን ይሄ ያልኩ የጤናና የመድኃኒት ባለስልጣን የሚባለው ባለስልጣን መስሪያ ቤት ለእንደዚህ አይነቶቹ አገልግሎቶች እውቅና accreditation ይሰጣል። ምን ንቅለ ተከላ ነው የሚደረገው እዚህ ሀገር፣ የትኛው ተቋም ነው ይሄንን መስጠት ያለበት፣ ይሄን ለመስጠት ምን ያሟላል የሚለውን ይመረምራል፣ እንትን ያደርጋል። ከዛ ውጭ ደግሞ ጤና ጥበቃ ጤና ሚኒስቴርም ደግሞ እንደዚህ አይነቶቹን ነገሮች መመሪያ ያወጣል። ያለ መመሪያ ምንም አይነት ንቅለ ተከላ ማድረግ እውቅና ሳይሰጥ እዚህ ሀገር ምንም አይነት የሕክምና service መስጠት አይችልም። አሁን ስለለመድናቸው ነው አብዛኞቹን። ጨጓራ ቢያምህ ምን ቢያምህ ትሄዳለህ ሐኪም ቤት። ግን ይሄ በጣም የቆየ ከረጅም ጊዜ ጀምሮ ሲደረግ የነበረ ስለነበረ ነው እንጂ አዲስ አይነት የሕክምና አይነት ከሆነ መጀመሪያ ሚኒስቴር መስሪያ ቤቱ ፈቃድ ይሰጣል። እዛ አዋጅ ቁጥር 1263 ላይ ይሄ በግልጽ ለጤና ሚኒስቴር የተሰጠው ስልጣን ነው ማለት ነው። ራሱ ቅድም ያልኩ ከ moral standard ኣችን ተነስቶ ቅድም ያልኩ አሁን የማህፀን ኪራይ እንደዚህ የምንላቸውን ነገሮች እነኛ regulate ይደረጋሉ ማለት ነው። So አሁን ይሄ ይቻላል ይሄ አይቻልም አይልም። እዚህ ላይ ያለው ጥቅል ነው፣ ስለ አካል ክፍሎች ነው የሚለው ማለት ነው። እዛ ስንደርስ ምንድነው ባላገር ወንዙን ስንደርስ እንሻገረዋለን እንደሚለው።
አይ እንትን ጸጉር እንደ አካል እንዴት አልቆጠረውም ብዬ ነው። ምክንያቱም ጸጉር አካል ነው ብዬ አምናለሁ እኔ። በእርግጥ ያለ ጸጉር ሙሉ ጤና ሆኖ መኖር ይቻላል። አስቀጥሎም ጎፈሬ ተብሎ ዘንፈል ሲል እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ። ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማለት ነው። በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com።
ምክንያቱም ጸጉር አካል ነው ብዬ አምናለሁ እኔ። በእርግጥ ያለ ጸጉር ሙሉ ጤና ሆኖ መኖር ይቻላል። አስቀጥሎም ጎፈሬ ተብሎ ዘንፈል ሲል
እንግዲህ እሱ አሁን ይሄ ይኸውልህ ያለ ጸጉር መኖር ይቻላል አይቻልም የሚለውን እኔ እናንተ ባለሙያ ሳንሆን ነው የምናወራው። ጸጉር ላይ ብቻ ባለሙያ የሆነ ሰው ጸጉር ለአንድ ሰው አኗኗር ያለውን ጥቅም biological ሊሆን ይችላል። ይሄ ለጌጥ ለምናምን ከምንለው ውጪ ያለውን ጥቅም ሊያስረዳ ይችላል። ጸጉሩ በዚህ መንገድ የተጎዳ ሰው እንዲህ አይነት ከጸጉሩ አልፎ እንትኑ ጋር ይደርሳል፣ እንትኑ ጋር ይደርሳል የሚል ሌላ አይነት ትንታኔ ሊኖር ይችላል። Purely እሱ የባዮሎጂ እና የጤና የሕክምና ትንታኔ ነው የሚሆነው ማለት። እኔ እናንተ ካየነው ተነስተን ነው።
ቅድም እኮ የጠየኩህ ለዛ እኮ ነው። ኢትዮጵያ ውስጥ አካልን ለሽያጭ ማቅረብ አይቻልም፣ ሰብአዊነት ከሌለው በስተቀር አልከኝ።
አይቻልም፣ አይቻልም። አዎ።
ኢትዮጵያ ውስጥ አዲስ አበባ ውስጥ 34 ኢንች ነሽ እንደምንድን ጸጉር እኮ ኢትዮጵያ ውስጥ ይቸበቸባል፣ አይገልጸውም። አብዛኛው ሴት እንዲያውም ያለ human hair እኮ አሁን መለየት እስኪከብድ ድረስ ማለት ነው። ይህ ሁሉ ዝንፍል ጸጉር መቼም የኛ ሀገር ብቻ ነው ማለት አይቻልም። ከህንድም ከብራዚል
ግን እነሱን እንደ አካል አይቆጥራቸው። አሁን ይሄ human hair የምትለውን Synthetic ም በለው natural ምናምን የሚሉት ዝርዝር ነገር አለ።
Human hair፣ አዎ።
እኔ የኮስሞቲክስ ባለሙያ አይደለሁም፣ ግን እንትን አለው ምንድን ነው import ስታደርግ እዚህ ሀገር የጉምሩክ ኮሚሽን ፈቃድ መስጠት አለበት። ይሄ ነገር ወደ ሀገር ይገባል አይገባም የሚለው። ወደ ሀገር የሚገቡ ነገሮች ፈጽሞ የተከለከሉ፣ በልዩ ፍቃድ የሚገቡ ደግሞ ዝም ብለው የሚገቡ ተብለው ሶስት መደብ አላቸው። So ይሄኛው ከኮስሞቲክስ ውስጥ ልክ እንደ ሽቶ፣ እንደ ቅባት፣ እንደ ጥፍር ቀለም እዛ ውስጥ የሚታይ ነው፣ እንደ luxury ነው። ታክሱም እንደዛው ነው። ለዛ ነው So እንደ በዛ መንገድ ነው የሚታየው።
ታክስ እንዲያውም ተጥሎበት ሲባል
በልዩ ፍቃድ የሚገቡ ደግሞ ከቴክኖሎጂ ጋር፣ ከመቅረጽ ድምፅ፣ ከካሜራ ጋር፣ ከሳተላይት ጋር እነዚህ የተያያዙ ደግሞ ልዩ ፍቃድ የተወሰኑ መስሪያ ቤቶች ልዩ ፍቃድ የሚያስፈልጋቸው፣ የሕክምና መሳሪያዎች ልዩ ፍቃድ ያስፈልጋቸዋል። Inspect ተደርገው ይግቡ ሲባሉ የሚገቡ ማለት ነው።
So ይሄኛው እንደ አካል አይቆጠርም ልል ፈልጌ እንደ ኮስሞቲክስ ነው የሚቆጠረው። የምታገኘውም ኮስሞቲክስ ሱቅ ነው አይደለም? የሴቶች መዋቢያ ሱቅ ውስጥ ነው የምታገኘው እንጂ ፋርማሲ አታገኝም።
በ surgery አይደለም።
ፋርማሲ አታገኝም መቼም። ሆስፒታል ሄደህም ሴቶቹም ደግሞ ሆስፒታል ሄደው አይደለም የሚሰፉት፣ ጸጉር ቤት ነው የሚሄዱት።
ጸጉር ቤት ነው።
ስለዚህ ቀጥታ ደግሞ ከአካላቸውም ጋር አይገናኝም። ጸጉራቸው ጸጉራቸው ላይ ነው የሚሰፋው፣ ባለኝ ትንሽ እውቀት ማለት ነው እንጂ አካላቸው ጋር አይገናኝም። እና በዛ understanding ብናየው ይሻላል።
የሚያሳዩን ግን አካላቸው አስመስለው ነው ብዬ ነው። እኛ አካላቸው ብለን ነው የምናምነው።
እሱ እንግዲህ የእይታ ነው።
ሲያደርጉት። የኩላሊት ሰሞኑን አንድ ኩላሊቱን ሰጠ፣ ተቀበለች። ይሄ ትልቅ መጨቃጨቂያ ነበረ። ይሄን የተመለከተ ግንዛቤ ይፈጥር ዘንድ ብለን ነው ያዘጋጀ ነው። ግን ማሳረጊያና ማሰሪያው ይሄን የተመለከተ የምትነግረን ካለ ቀለመወርቅ እስካሁን ያለው።
ከዚህ ጋር ተያይዞ አንድ እንደው ለጥንቃቄም ለትምህርትም እንዲረዳ የሰው አካል መስጠት የሚቻልባቸውን ሁኔታዎች የማይቻልባቸውን ሁኔታዎች አይተናል። ግን አሁን ሕጉ ካስቀመጠው መንገድ ውጪ ተሰጥቶ ቢገኝ ምንድን ነው የሚሆነው የሚለውን ደግሞ ሰው ማወቅ አለበት። ይሄ አስቀድሞ የማስጠንቀቅ ኃላፊነት ስለሆነ እዚህ ላይ የወንጀል ሕጋችን በ1996 የወጣው የወንጀል ሕግ አንቀጽ 573 የሰው አካልን ለአደጋ ማጋለጥ የሚል ወንጀል ስር ማንም ሰው ገንዘብን ወይም ሌላ ጥቅም ለማግኘት ሲል በሕይወት ሳለ አካሉን ወይም የአካል ክፍሉን ለሌላ ሰው የሰጠ እንደሆነ ወይም ደግሞ ከሌላ ሰው ወይም ከድርጅት ባደረገው ውል ከሞት በኋላ አካሉን ወይም የአካሉን ክፍል ለመስጠት የተስማማ እንደሆነ በቀላል እስራት ወይም በመቀጮ ይቀጣል። ስምምነት ካደረገ ብቻ ማለት ነው። ከዛ ውጪ ግን የገንዘብ ወይም ለሌላ ጥቅም ሲባል በተጎጂው ፈቃድ የአካል ክፍል በተጎጂው ፈቃድ የተወሰደ እንደሆነ፣ ለገንዘብ ጥቅም ሲባል የተወሰደ እንደሆነ ይሄ ደግሞ ትንሽ ጠጠር ያለ፣ ተጎጂው በሕይወት እያለ ከሆነ ከ5 ዓመት እስከ 10 ዓመት ለመድረስ የሚችል ጽኑ እስራት ያስቀጣል።
የትኛው ወሳጁ? ሰጪው?
ወሳጁ።
ሰጪውስ?
ሰጪውም ይቀጣል እንደዚሁ። ከተበዳዩ ሞት በኋላ ከሆነ ደግሞ ከ5 ዓመት በማይበልጥ ጽኑ እስራት። ለምሳሌ ሰውየው ሞቶ ቅድም ያልናቸው አራት አካላት ሳይፈቅዱ ቢወሰድ ወሳጁ አካል ይህን 5 ዓመት የሚደርስ ጽኑ እስራት ቅጣት ይጠብቀዋል ማለት ነው። በማጭበርበር፣ በማታለል ወይም ደግሞ በማስገደድ ሰውየው ሳይፈቅድ ከተወሰደም እንደዚሁ ከ10 ዓመት እስከ 25 ዓመት ለመድረስ በሚችል ጽኑ እስራት ያስቀጣል። ይሄ በጣም serious ነገር፣ ቅድም ያነሳናቸው በየበረሃው የሰዎችን አካል የሚወስዱ ሰዎች ተገኝተው የወንጀል ምርመራ ተደርጎባቸው ቢመጡ ይሄን የመሰለው ቅጣት ያጋጥመዋል ማለት ነው። ድርጅቶች እንኳን ይሄን እንደዚህ አይነቱን ስራ የሚሰሩ ድርጅቶች ካሉ ድርጅቶቹም ስራ አስኪያጆቻቸውም በገንዘብም ይቀጣሉ። እንደዚሁ አይነት የንግድ ቅድም ያለው ማስታወቂያ መስራት፣ እንደዚህ ንግድ መስራት እዚህ ላይ ያስቀጣል። So ይሄም በጣም ጥንቃቄ የሚያስፈልገው ነገር ነው። በድብቅ የሚደረጉ ነገሮች ሊኖሩ ይችላሉ፣ አናውቅም። ሰው ዝም ብሎ እንደ ሕግ ባለሙያ ለማስረጃ ማውራት ስለማይቻል ነው እንጂ በገንዘብ አድርገው የሚሰጡ ሰዎች እንደዚህ እንደዚህ ሊኖሩ ይችላሉ። ግን በትክክል እንደዚህ አይነት ንግድ በሚመስል መንገድ ወይም ደግሞ ሰጪውን በማስገደድ ከሞተ በኋላም ከአካሉ ላይ በመውሰድ ከሆነ ግን እንደዚህ አይነት በጣም ጠንካራ የሆነ ቅጣት የወንጀል ሕጉ እንዳለው ማወቅ በጣም ጠቃሚ ነገር ነው። ይህችን ነው መጨመር የፈለግኩት።
በጣም አመሰግናለሁ። የህግ ጉዳይ ብዙ ጊዜ serious ነው፣ ግን እንዲህ ደግሞ አጣፍጠው ሲያወሩት ድራማ፣ ቲያትር፣ ኳስ፣ ስለ ኪነ ጥበብ መስማት የሚመስል ነገር አለው እና አጣፋጭ ነው። ምናልባት እንዲህ ከሆነ እየተከራከርክ ያለው ስንቱን ችሎት አፍዝዘኸዋል። በፌዴራልና በኦሮሚያ ማናቸውም ፍርድ ቤት የጠበቃና የህግም አማካሪ ነው። ቀለመ ወርቅ ሚደቅሳ ኩላሊቱን ሰጠ። ለቀድ አሁን ተለያይተዋል። በጊዜው ግን በልገሳ መንገድ ነበረ የሰጠው። በኋላ ተጋቡ። አሁን ጉዳያቸው ማህበራዊ ሚዲያ ላይ አነጋጋሪ ሆኗል። ሀብታሙና ሩሃማ ይባላሉ። እሱን ተከትለን ነው ሌሎች ጉዳዮችን ያነሳ ነው። በኢትዮጵያ ህጎች አካልን ለሌላ ሰው መስጠት በህግ አይን ሲታይ ምን ይመስላል ነበረ።
እሱን ነበረ ቀለመ ወርቅ ሲነግረን የነበረው። እንግዳችን እናመሰግናለን። የተለየ ታሪክ ካላችሁ ተነግሮ የሚያስተምር ወይ ደግሞ እንደ ዛሬው በአንድ ሙያችሁ ከፍ ያለ ስም ካላችሁ ብትነግሩን ብታስተምሩን ደስ ይለናል። እያመረታችሁ ከሆነ ምርቱን አገልግሎትም ካለ እሱን ለማስተዋወቅ እግረኛው የእናንተው ነው። በስነ ልቦና በስነ አእምሮ ጉዳዮችም ባለሙያዎቹን ፈልገን ከያሉበት በማግኘት እናንተ እንድትመከሩ እንድትዘከሩ በታሪካችሁም ሌሎች ኢትዮጵያውያን እንዲማሩበት እግረኛው ይለፋል። ከስር ባለው ስልክ አገኙን። ተክለ ሃይማኖት አዳነ ነበርኩ።